ዋስትና አልሰጣችሁም በማለት ነው የተባረርነው።
አንድ ጭማ ተወስዶበት አምስት ጭማ የተሰጠው ሰው አለ።
ለምንድን ነው ይሄ የወል መሬት የሚዘረፈው? ለምንድን ነው በማመልከቻ በተለያየ ነገር ሲያቀርብ ይህን እንደገና በእኔ ላይ ከዛ ካለሁበት ጥበቃ እንዲወጣ አደረጉ። ማነው የቀበሌ አመራር?
ይህ ሁሉ ዓመታት የማታውቁ ከሆነ እንዴት ስራው እየተሰራ ነው ማለት ይቻላል?
ማጣራት ተጀምሯል።
ወደ አመራርነት ከመጡ በኋላ ምን ማድረግ ጀመሩ? ተከሰው የለቀቁበትን ቦታ ጭምር ዳግም በካርድ አስወጡት።
ግብረ ኃይል ገብቶ የሚያጠራው ቀበሌ አንዱ ያ ቀበሌ ነው።
ልጆች ያጣሁበት ሂደት አለ።
ከባድ ደን የተጨፈጨፈ ነው ያለው። ከባድ ሳር የጠፋ ነው ያለው።
የጋራ በመሆኑ በሱ ምክንያት ጨፍጭፈውታል።
ቀበሌያችን የነበረ የምንጭ ውሃ ጭምር አቅሙ እየቀነሰ የሄደበት ሁኔታ ነው ያለው።
እኔ ከገባሁ በኋላ ምንጩ አካባቢ የተቀረ መሬት የለም። እኔ የማውቀው እንትን አይደለም።
በህግ አግባብ የዚህን ያህል መሬት ለዚህ ሲፈልግ እንደዚህ ይደረግ፣ በዚህ ኮሚቴ በዚህ ተዋቅሮ ይሰጠው የሚል እስከ ዛሬ ድረስ በህግ ደረጃም የተቀመጠ ነገር የለም።
ማጣራት ነው እርምጃ ነው ግብረ ኃይል?
ያው እሱ ላይ እርምጃ ተወስዷል።
የማን ችግር ነው?
ያው እኛ ችግር ነው የሚሆነው።
የደቡብ ክልሏ ስልጤ ዞን ወራቤ ከተማ ከአዲስ አበባ 175 ኪሎ ሜትር ርቀት ላይ ትገኛለች። በዞኑ ካሉት ወረዳዎች መካከል አንዱ የሆነው የላንፍሮ ወረዳ በስሩ ያሉ አብዛኞቹ ቀበሌዎች የወል መሬት ወረራ ችግሮች ይስተዋሉባቸዋል። የወታምቦ ባልጪ ቀበሌም የወል መሬት ወረራና የደን ጭፍጨፋ ከተካሄደባቸው ቀበሌዎች መካከል አንዱ ነው። የኢትዮጵያ ቴሌቪዥን የአይናችን ፕሮግራም ክፍልም ወደ ስፍራው አቅንቷል። አብራችሁን ቆዩ።
ለምንድን ነው የወል መሬት የሚዘረፈው? ለምንድን ነው በማመልከቻ በተለያየ ነገር ሲያቀርብ ይህን እንደገና በእኔ ላይ ከዛ ካለሁበት ጥበቃ እንዲወጣ አደረጉ። ማነው የቀበሌ አመራር? አቤቱታን ወረዳ ቢሄድ ወረዳ አቤቱታ ሊቀበለኝ አልቻለም። ስለዚህ አሁንም ተደጋጋሚ የወል መሬት ሲዘረፍ አቀረብኩኝ። በተለያየ ነገር አሁን በሚሊሻነት እንዳለ በቃ አሁን ባለ ጊዜ አመራር ባለው አመራር ጊዜ ከሚሊሻነት አንስተናል። መድረክ ሳይፈጠርልኝ ማለት ነው። የሚሊሻ ኃላፊዎች ሳይመጡ እዚህ ያለው አካል ማለት ነው።
ቀበሌያችን በተደጋጋሚ የደን ጭፍጨፋ ውድመት የደረሰበትና እንዲሁም በቀበሌያችን የነበረ የምንጭ ውሃ ጭምር አቅሙ እየቀነሰ የሄደበት ሁኔታ ነው ያለው። እኛ በተደጋጋሚ ጥረት አድርገናል። እስከ ወረዳም እስከ ዞንም ድረስ እስከ ክልልም ድረስ ሄደናል። ነገር ግን ከዚህም እስከ ወረዳ ድረስ እስከ ዞን ድረስ የተሳሰረ የዝምድና ሀረግ ስለነበራቸው አመራሮች ጫና እያደረጉ እስካሁን ድረስ ራሱ ያዘለቁበትና አሁን ምንም የማይመለከተው እንትን በቀበሌ ውስጥ ያላግባብ ደን ውስጥ ገብቶ በህገ ወጥ መንገድ የወል መሬት የያዘ አለ። ይሄ ደግሞ ለምን ይደረጋል ብለን በምንታገልበት ጊዜ፣ ጥረት በምናደርግበት ጊዜ የተለያዩ ችግሮች ይደርሱብናል። በሚሊሻም ዘርፍ ጭምር በቃ ይሄንኑ መረጃ እንዳይወጣ ለማድረግ ወል መሬት አለበት ሚሊሻ ነው በቀበሌ ደረጃ የሚመረጠው።
እኛ ቀበሌ ላይ በአሁኑም ሰዓት ይኸው ከባድ ደን የተጨፈጨፈ ነው ያለው። ከባድ ሳር የጠፋ ነው ያለው። ያስቆምነውን እኛ የፈረሰ ነው ያለው።
እዚህም ሲገባ ደግሞ የቀበሌው መሬት ዴክስ ከዛ ሰው ጋራ በዝምድና ትስስር ይተሳሰራል። በዚህ የተነሳ እየታገልን ያለን አሁን ማአት መሬት በአግባቡ ውጭ ሆኖ ማለት በእጃቸው ይገኛል። ግን አንዱ ደግሞ ተወስዶበትም ሳይሰጠውም ጸጥ፣ አቅሙ ደካማ ነው። ለአመራር በጊዜው የሚሰጥ ነገር የለውም። ማስረጃው ያለው በሰርቲፊኬት፣ በህጋዊ ሰርቲፊኬት ያለው ማለት ጀዋር አህመድ ይባላል። አሁን እዚህ ጋር አልተሰጠውም። ለሱ የተሰጠው ቦታ ግን በውሉ መሬት ለግለሰቦቹ በውሉ ተይዟል። አሁን በአሁኑ ሰዓት።
የስልጤዋ ወታምቦ ባልጪ ቀበሌ 980 ሄክታር መሬት አጠቃላይ ስፋቷ ነው። ከዚህ ውስጥ ለዓመታዊ ሰብል ልማት የሚውለው 796 ሄክታር መሬቱ ነው። 48 ሄክታር የሚሆነው ደግሞ ለቋሚ ሰብል ምርት የሚውል ሲሆን 105 ሄክታሩ ደግሞ በወል መሬት ላይ የተተከሉ የተፈጥሮ ደኖችና ቁጥቋጦዎች ናቸው። ይሁን እንጂ ከአጠቃላይ መሬቱ 8 ሄክታሩ የተራቆተና ጥቅም አልባ የሆኑ መሬት እንደሆነ ከቀበሌዋ ግብርና ጽሕፈት ቤት ያገኘነው መረጃ ያሳያል።
የተወለድኩም የወለድኩም እዚህ ነው አይደለ? ያው ይሄ ጫካ ሁሉም ይሄ የሚታይ ሁሉም ጫካ ነበር።
በዚህ የወል መሬት ወረራ ተሳታፊዎች ናቸው ከተባሉት መካከል በአሁኑ ሰዓት 11 የቀበሌው የሚሊሻ አባላት ይገኙበታል። ለመሆኑ በየትኛው የሕግ አግባብ ነው የጸጥታ አካላት እጃቸው በህገወጥ ድርጊት ውስጥ ተሳታፊ ሊሆኑ ቻሉ ስንል የወረዳውን የሚሊሻ ጽሕፈት ቤት ኃላፊ አቶ መሰረት ደምሴን ጠይቀናል።
በተለይ ከዚህ የወል መሬት ወረራ ጋር ተያይዞ ከፍተኛው ሚና የሚጫወቱት የሚሊሻ አባላት እንደሆኑ ነው ለማየት የቻልነው። ይሄ ምን ያህል እውነት ነው?
የዛሬ 15 16 ዓመት አካባቢ የተፈጠረ ችግር አለ። ህገወጥ የሆነ ሰርተፍኬት በቀበሌው ተሰራጭቶ በአብዛኛው ሰው ተከሶ መሬቱን እንዲመለስ ተደርጓል። እዚህ ውስጥ የሚሊሻ ሰው ሚሊሻም ጭምር የነበሩ አሉ፣ ያሰናበትናቸውም ጭምር አሉ። በቀጣይ እንደ ወረዳ ግብረ ኃይል ገብቶ የሚያጠራው ቀበሌ አንዱ ያ ቀበሌ ነው። ያው አምና ካቻምናም እየተሰራ ያለ ስራ አለ። ግን እዚህ ላይ አሁን የሚሊሻ አባላት በአብዛኛውን እጃቸው ውስጥ ያሉትን አብረናቸዋል።
ለይታቸው እነማን ናቸው?
ለይተን አብረናቸዋል። እዛው ቀበሌ አሁን ቆይቷል። የዛሬ 4-5 ዓመት አካባቢ አብረናቸው አሉ። ስማቸውን ላላስታውሳቸው እችላለሁ። እኔም እዛ ቀበሌ ያው በየጊዜው እገባለሁ እወጣለሁኝ። አሁንም አይኖርም ተብሎ አይገመትም፣ ይኖራል። በቀጣይ እየጠራ ይሄዳል እንጂ በዋነኝነት ግን ያ ቀበሌ ከ300 ሰው በላይ በህገወጥ መልክ የያዘ ሰው ነበር። ውድቅ ተደርጓል። ግብርና ውድቅ አድርጎ ሰርቲፊኬቱን ተከሰውም የለቀቁ ሰዎች አሉ። አሁን ባለው ሁኔታ ላይ ያው ይጠራል ተብሎ የተያዘው ቀበሌ አንዱ ነው።
እስካሁን ማጥራት ለምን አልተቻለም?
ያው እሱ ላይ የራሱ ግብረ ኃይል አለው። አሁን በፍርድ ቤት ተከሰው የለቀቁ ሰዎች አሉ። አሁን
ለምሳሌ ያስታውሷቸዋል? በፍርድ ቤት
እነ ሙኒር፣ እነ ኑሪ ደድገባ እዛው ቀበሌ ላይ።
እነዚህን ሰዎች፣ አሁን የጠሯቸውን ሰዎች ስፍራው ላይ ተገኝተን ለማየት ሞክረን ነበር። አሁንም ቤት ሰርተውበት እያረሱ ነው ያሉት። አርሰዋል። ወረደ ይሄን አታውቁም እናንተ?
ከእርሻ ጋር በተያያዘ አንድ እርሻ ታረሰ የሚባለው እኔ የማውቀው በሰሞኑን በወቅታዊ ከተፈጠረው ጋር በተያያዘ ተቋም ላይ እርሻ ታርሷል። ተቋም ላይ ወጣቶች ላይ አምና የነበሩ አመራሮችም እዛ ነበሩ። የቀበሌ አመራር የዛሬ 2 ዓመት አካባቢ የተፈጠረ ችግር አለ እዛ ቀበሌ ላይ። እነዛ ሰዎች የሚገባቸው ሰዎች ናቸው። መሬታቸው አልተለወጠላቸውም። ከዛ መነሻ አሁን ዘንድሮ ሄዶ ያረሰ ሰው አለ። ወጣቶች ላይ ይመስላል፣ ወጣቶች ማዕከል ላይ ታርሷል። ይሄ ይታወቃል። በዋነኝነት ግን
አይ፣ ከዚህ ውጪ እነ አቶ ሙኒር
እነሱ
እነሱ አሁን ድረስ እያረሱት ነው ያን መሬት። የፍርድ ቤት ወረቀቱም አለ እጄ ላይ እና ይህንን እንዲያስረክቡ 1 ዓመት ከ5 ወርም ታስሮ የለቀቁ አሉ።
የለቀቁ አሉ።
ራሳቸውም ያመኑ አሉ። ይሄ መሬት የኔ አይደለም ብሎ ለፍርድ ቤት አምነው እንዲለቁ፣ ግን ደግሞ አሁን ድጋሚ ተመልሶ ቦታውን ይዘው ለአመታት ነው እያረሱ ያሉት። አሁን ሳይሆን ለአመታት፣ ከፍርድ ቤቱ 2005 አካባቢ ይመስለኛል፣ 2004 ላይ ነው ፍርድ ቤት እንትን ያሉት። ከዛ ጊዜ ጀምሮ በሙሉ እያረሱ ነው እና የዚህ ምክንያቱ የሚሉት የአካባቢው ነዋሪዎች ከወረዳው የሚሊሻ ጽሕፈት ቤት ኃላፊዎች ጋር የጥቅም ትስስር ስላላቸው ነው፣ የወረዳ አመራሮች ጋር ዝምድና ስላላቸው ነው የሚል ቅሬታ ነው የሚያነሱት። ይህ ትክክል ነው?
በእርግጥ አሁን ይሄ የሚነሳው ነገር ላይ በምንም አይነት ቅርብም ምንም ያለው ነገር አይደለም። የቆየ ጉዳይ ስለሆነ ማለት ነው።
እርስዎ እያሉ የነበሩ ናቸው እነዚህ ጉዳዮች?
እኔ ከኔ በፊት የነበረ ነው።
ከእርስዎም በፊት ይኖራል። ግን አብዛኞቹ አሁን የምናነሳቸው በእርስዎ ጊዜ የነበሩ ናቸው።
እኔ አይደለም። እኔ ግለሰቦቹ ለቀዋል። እኔ ስገባ፣ እኔ የገባሁት 2005 እዛ ቀበሌ ገባሁኝ። 2005 ገባሁኝ። 2006 እዛም ቀበሌ ገብቻለሁኝ። ከዛ በኋላ ያው በአፈጻጸም እነዚህ ሰዎች መልቀቃቸውን ነው የማውቀው እንጂ እዛ አፈጻጸም አይደለ፣ እርሻ የለም እኮ እዛ አካባቢ።
እንጂ እያረሱ እንደሚጠቀሙ አያውቁም።
እርሻ ሳይሆን እርሻውንማ በአፈጻጸም ቀበሌው ተረክቦታል። አሁንም ባዶ ነው ያለው።
ካርዱ ተሰረዘ እንጂ ሄደን ስፍራው ላይ ስናይ ታርሶ ነው ያገኘነው እኛ።
ያ አሁን ታረሰ የሚባለው ቦታ ላይ አንድ ዳገት ቦታ አለ፣ እሱ ነፃ ነው።
ስለዚህ ያም መሬት ታዲያ በእነሱ ቁጥጥር ስር መሆኑንም አለመሆኑንም
ያ መሬት በእነሱ ቁጥጥር ውጭ ወጥቷል። አሁን ሰሞኑን እየተነሳ የነበረው እርሻ ሳይሆን ባህር ዛፍ ቆርጧል የሚባል ነገር አለ። ባህር ዛፍ ቆርጠዋል። እዛ ብቻ ሳይሆን እንደ ወረዳም አንዳንድ ቀበሌዎች ላይ የውል መሬቶች ላይ እንደዚህ ግራር፣ ባህር ዛፍ የቆረጡ ሰዎች አሉ።
ማን ናቸው እነዚህ?
አሁን እነ ኑሪ ደርገባ የሚባሉ ሰዎች አሉ። እዛ ቀጠና 3 ላይ ዳገቱ ላይ፣ ከዳገቱ ትንሽ ወጣ ይላል።
ኑሪ ደርግባ ማለት የቀበሌው ስራ አስኪያጅ
የእሱ ቤተሰቦች ናቸው። ያው ተከሰው መልቀቃቸውን ነው የማውቀው እኔ መልቀቃቸውን ነው የማውቀው። አሁን ግን በግርግሩ ቆርጧል የሚባል ነገር አለ። እሱን የሚያጠራው እዛ አካባቢ ለድጋፍ የተመደበ የወረዳ አመራር አለ።
የእናንተ ሚሊሻዎች ሲቆረጥ ምንድን ነው የሚሰሩት?
ያው እነሱ አሁን ቅድም እንዳነሳውልህ ነው። አሁን በዋነኝነት ሚሊሻው መረጃ ይሰጣል።
የፖሊስ ኃይልም ገብቷል። በቅርብ ቀን አሁን አንድ የተመደበ ፖሊስ አለ። መጀመሪያ የነበረ ኡመር የሚባል ፖሊስ ነበረ። ከዛ በኋላ ከውሰር የሚባል ፖሊስ ገብቶ ያው ቀበሌው መክሰስ እንዳለበት አቅጣጫ ተቀምጦለታል። እሱን ማስኬድ ስራ ነው የሚሰራው። ከዛ ውጭ አሁን ግለሰቦቹም በግልጽ የወረዳው ግብረ ኃይልም ገብቶ ጭምር እኮ መሬቱን ለቀናል ብለው ያው ለቀናል ቢሉም ባይሉም ተወስኖባቸዋል እኮ።
ተወሰነ ግን ላለፉት ዓመታት በሙሉ አርሰው ከተጠቀሙ
እርሻ ሳይሆን ባህር ዛፍ ነው። ባህር ዛፍ ነው የተከሉበት።
ባህር ዛፍም አለ፣ እርሻም ግን አለ። ጫት ዘርተውም አይተናል እኛ በስፍራው ተገኝተን ቀርጸናል ምስሉን። ስለዚህ አሁን እናንተ ይህንን ይህ ሁሉ ዓመታት የማታውቁ ከሆነ እንዴት ስራው እየተሰራ ነው ማለት ይቻላል? በወረዳ ደረጃ ስራው እየተሰራ ነው ማለት ይቻላል?
ያው አናውቅም ማለት ሳይሆን በዋነኝነት እዚያ ቀበሌ ላይ አሁን ጥቂት ግለሰቦች ብቻ አይደለም የወል መሬት የያዙት የሚባሉት። አሁን እነዚህ ሶስት አራት ሰዎች ብቻ አይደለም። ቀበሌው እንደ ወረዳም የተለየው መጣራት ያለበት ነገር አለ። በርካታ ሰው አለ። ከዚህም በላይ ሊኖር ይችላል። አሁን የራሱን ኃይል ግብረ ኃይል አለ። በቅርብ ቀን አሁን ያው የወረዳው አስተዳደርም የመልካም አስተዳደር ኮማንድ ፖስት ገብቶ ማጣራት ተጀምሯል። አሁን አምና ገብቷል። እኔ እዛ ባልገባ
ማለት ስንት ዓመት ነው የሚጣራው? አሁን እርስዎ ከመጡ ከ2006 ዓመተ ምህረት ጀምሮ እነዚህ ችግሮች አሉ። የተሰረዙ የይዞታ ማረጋገጫ ደብተር የሚይዙ ሰዎቹ መሬቱ ላይ ቤት ሰርተው ቆርቆሮ ቤት ሰርተው እየኖሩበት ነው። ደኖች ተጨፍጭፈዋል። አሁንም እየተጨፈጨፈ ነው እና ማጣራት ነው እርምጃ ነው ግብረ ኃይል
ያው እሱ ላይ እርምጃ ተወስዷል። ፍርድ ቤት ተከሰው በወንጀልም የተቀጡ ሰዎች ናቸው።
ፍርድ ቤት እናንተ አልከሰሳችሁም። በመሰረቱ
አዲስ አይደለም፣ ከዚህ በፊት በነበረው
ከዚህ በፊት በነበረው ነው። ስለዚህ ያንን ማስፈጸም ለምን አልቻላችሁም እናንተ?
በአፈጻጸም የተረከቡ ነው መሬት አለ እዛው ላይ ግን አሁን በአፈጻጸም ያልተከሰሱ ሰዎች አሉ። በጊዜው ለቀናል ብለው ለነበረው ግብረ ኃይል ያው ግብረ ኃይሉ ላይ እኔ ስለሌለው ነው። በዛ በነበረው ግብረ ኃይል አምናም በ2000 ዘንድሮ 2010 ላይ ማለት ነው መስከረም ጥቅምት አካባቢ ላይ የወረዳው ግብረ ኃይል ገብቶ እዛ የማጣራት ስራ ሰርቷል። የማጣራት ስራ ሰርቷልም። ህገወጥ ተግባር ፈጽመዋል የተባሉት ሰዎችም ያው ወደ ፍርድ ቤት የሄደበት ሁኔታ አለ። ሄዶ መጨረሻ ላይ ተጣርቶ በነፃ ተለቀዋል ግለሰቦቹ እዛ በነበረው ችግር ነው። በአጠቃላይ ባለው ነገር ላይ ይሄ ከወል መሬት ጋር በተያያዘ ባለው ነገር ላይ እሱ ብቻ አይደለም፣ ሌላም ቀበሌ አሁን ከእሱ ድንበርተኛ አልፋችሁ የገባችሁትም ቀበሌ በርካታ ያለቀቁ ሰዎች አሉ፣ ግን ያለቁ ሰዎች አሉ።
አዎ፣ እዚህ ጋር ግን ከመልቀቅና ካለመልቀቁ ባሻገር የእናንተ የአመራር ጣልቃ ገብነት እዛ ላይ በስፋት እንዳለ ነው። ለምሳሌ አቶ ናስሬ ኢብሮን ያውቋቸዋል?
አውቀዋለሁ።
ምንድን ነው ኃላፊነታቸው?
ሚሊሻ ነው።
ሚሊሻ ነው። እኚህ ሰውዬ እንግዲህ አሁን ከዚህ በፊትም የተከሰሱ ናቸው በወል መሬት። አሁንም የእናንተው የስራ ኃላፊ የሆነው የወል መሬቱን ይዘው እየተጠቀሙ ያሉ ናቸው። እንደነዚህ አይነት ፊት ለፊታችሁ ያሉ ነገሮችን የማታስተካክሉበት ምክንያት ቅሬታ አቅራቢዎች እንደሚሉት የጥቅም ትስስር ስላለ ነው ወይስ ስለማይታወቅ?
ይሄ ከጥቅም ትስስር ጋር ተያይዞ የሚገናኝም ነገር ያለውም አይደለም። ግልጽ ይታወቃል እኮ።
የእርስዎ የሚመሯቸው ተቋም ላይ ያሉ ሚሊሻዎች በዚህ ደረጃ እጃቸው እያለ እናንተ እርምጃ ለመውሰድ ሌላ ምን ሊሆን ይችላል?
እርምጃ መውሰድ ይሄ የሚከብድ ነገር አለ አይደለም።
ለምን
የሚከብድም አይደለም። አሁን ይሄ ነገር ቀደም አንስቼልሃለሁ። ቀበሌው አንዱ ይጠራል ተብሎ የተያዘው እንደ ወረዳ ግብረ ኃይል አለ። እኔ ብቻ አይደለሁም፣ ሌላም ሰዎች አሉ። ይጠራል ተብሎ የተያዘው ቀበሌ አንዱ ነው ብያለሁ።
እስካሁን ለምን አልጠራም?
እሱ የእኔ ስራ አይደለም።
የወታምቦ ባልጪ ቀበሌ ችግር በዚያ አያበቃም። የቀበሌው የግብርና ጽሕፈት ቤት አስተባባሪው አቶ መሐሙድ በየጊዜው እየተራቆተ የሚገኘው የቀበሌዋ የተፈጥሮ ደን በአካባቢው የአየር ንብረት ለውጥ ላይ ያለውን አሉታዊ ተጽዕኖ ያብራራሉ። በአካባቢው የምትገኘውን ቀደም ሲል የወታምቦ ባልጪ ቀበሌን ጨምሮ ለሌሎች ሁለት የአካባቢው ነዋሪዎች ተፋሰሷ የሚደርሰው የጭርጭሪ ወንዝ አሁን ላይ በአካባቢው ያለው ደን በመራቆቱ ሙሉ በሙሉ በሚባል ደረጃ ደርቃለች።
ከዚህ በፊት አካባቢው በደን ጥቅጥቅ ያለ የተሸፈነ እንደነበረ መረጃዎች ያመላክታሉ። ያው የተለያዩ ምንጮች specially በተለይ ደግሞ ሁለት ምንጮች እንደነበሩ ይነግራሉ። ሁለቱ ምንጮች አንዷ ጭርጭሬ የምትባል ምንጭ ናት። ሁለተኛ በሬዳ የሚባል አካባቢ አንድ ምንጭ እንደነበረች ያመላክታሉ። አሁንም እነዛ ምልክቶቹ ቢኖሩ ምንጮቹ በተፈጥሮ መመናመን ምክንያት የቀነሱበት ሁኔታና ባለው ሁኔታ አለመቀጠላቸው ለወደፊቱ እንደ ስጋት የሚያዝ ነው። ያው አካባቢው በአፈርና ውሃ ጥበቃ ጉድለት አንድ አፈር ተሸርሽረዋል። ሁለተኛ ደግሞ በአካባቢው ማህበረሰብ የግንዛቤ እጥረት ያሉ ደኖች በተለያየ ለእንጨት ለማገዶ እንጨትነት ለቤት መስሪያ እያሉ የጋራ በመሆኑ በሱ ምክንያት ጨፍጭፈውታል።
ከውልደት ጀምሮ በቀበሌዋ የኖሩ የአካባቢው ነዋሪዎች ጭርጭሪ የሚል መጠሪያ የተሰጣት ወንዝ በዙሪያዋ የነበረው ደን በመጨፍጨፉና አፈሩም ለምነቱን በመቀነሱ በጊዜ ሂደት አሁን ያለችበት ደረጃ መድረሷን ይናገራሉ።
እዛ ድረስ ውሃ ነበር የሚወጣ፣ ምንጭ ነበር። እዚህ እዛ ድረስ አሁን አንድ የለም። አንድ ብቻ ነች እኮ እዛ አለች። እንጨቱን እንትኑ ራቁቱን አቁሙት።
አካባቢው አስቀድሞ ጥቅጥቅ ባለ ደን የተሸፈነ በመሆኑ ምክንያት በዚህች አካባቢ የምታልፍ ጭርጭሪ የምትባል ወንዝ ወይም ምንጭ ነበረች። ይቺ ምንጭ ለሶስት ቀበሌዎች ያህል የምትመግብ ውሃ፣ ሰፊ ውሃ የነበራት ነበረች። አሁን ላይ ግን ደኑ በመመናመኑ ምክንያት ምንጯም ደርቃለች። የአካባቢው ነዋሪም የሚጠቀመው ውሃ እንደሌለን የነገሩን፣ ህጻናቶችም ውሃውን ለመቅዳት ምንጯን ጠብቀው ለአንድ ቀን ሙሉ ቀን ይጠብቁታል ማለት ነው፣ ውሃውን በየተራ ለመውሰድ።
በቃ ምንጩ ሲያንስ መጣ። እንደ ድሮ አይደለም፣ ደርቋል። ስለ ዛፎቹ ያው ቦታም ቢድረቅ ስለ ዛፎች ነው። ምንጭ የለም ቀንሶ። ቀኑን ሁሉ ዋልተን በቃ የት እንሂድ ብለን ተቸግረን ነው እዚህ መተን። እሱም ደግሞ ውሃ ቆሻሻ ነው፣ ኪም ትላትል ሞልተዋል። ብቻ ትላትል ነው። እሱን አጣርተን እንደዛ በዛ አይነት በቃ አጣርተን ነው የምንጠቀመው።
የተፈጥሮ ውሃ ምንጭ ነበረ። እንጨቷ ተለቅሞ ተቆርጦ ይኸው ለግል ሰው ተሸንሽና የተሰጣችበት ሁኔታ ነበር።
የስልጤ ዞን ወታምቦ ባልጪ ቀበሌ 73% የሚሆነው የመሬት ክፍሏ ተራራማ ነው። በቀበሌው ያለው ሕዝብም ተራራማ መልክዓ ምድር በስፋት ባለው የቀበሌዋ ክፍል ሀገር በቀል ዛፎችን በመትከል የአካባቢያቸውን የአየር ንብረት ሲጠብቁ መቆየታቸውን ይናገራሉ። ከዚህም ባሻገር ያፈሩትን የደን ሀብት ጥቅም ላይ በመዋል ለተለያዩ የመሰረተ ልማት ግንባታዎች ሲጠቀሙባቸውም ቆይተዋል። ካለፉት ጥቂት ዓመታት ወዲህ ግን የአካባቢውን የወል መሬት የሚሊሻ አባላት ከወረዳና ከቀበሌ ስራ ኃላፊዎች ጋር የጥቅም ትስስር በመፍጠር ደኑን ጨፍጭፈው ለእርሻ ውለውታል።
የተጨፈጨፈው አንደኛ ቦታው ምቹ አይደለም፣ ገደል ነው፣ ተዳፋት የሆነ ቦታ ነው ነበር ያስጨፈጨፉት። ያ ደግሞ ወረዳ መቅጣጫ ሰጥቶ ትግል ተደርጎ እኛም እንዲቆም አድርገናቸው። አሁንም ደግሞ በዚህን ዓመተ ምህረት ይሄ የወረዳ ሚሊሻ ጽሕፈት ቤት ኃላፊ እዚህ ከገባ በኋላ እንደገና እንደለመደው እነዛን ወጣቶች አደራጀ።
የወረዳው የቀድሞው የመሬት አስተዳደር ኃላፊና በአሁኑ ወቅት የእርሻና ተፈጥሮ ሀብት ጽሕፈት ቤት ኃላፊ ሆነው በማገልገል ላይ የሚገኙት አቶ ዳንኤል ለጭርጭሪ ወንዝ መድረቅ ምክንያቱ የደን መጨፍጨፍ እንዳልሆነም ይናገራሉ።
ጭርጭሬ ወንዝ ላይ የሚጠቀሟት የአካባቢ ሰዎች ናቸው። ሶስቱ ቀበሌ ሳይሆን በልማቱን ደረጃ ሁለት ሶስት ልማት ቡድን ነው። ትንሽ ውሃ ናት። ያን ያህል ትልቅ የጎላ ምንጭ አይደለም። በግልጽ እንትን ማታበል እሱ ነው። እዛ ቀበሌ ላይ ከዳገት ላይ ተፋሰስ ሰርተዋል። ያቺ ወንዝ ደኑ ተጨፍጭፈዋል። በእርግጥ አሁን በዚህ movement ደን የተጨፈጨፈው አሁን ሰሞኑን ባለው ነው እንጂ ከዛ በፊት ባለው ደኑም አይነካም፣ የትኛውም ሰው አይገባም ነበር።
ከምንጯ ጎን ምትክ በሚል እንትን ለአንድ ግለሰብ የተሰጠ ይዞታ አለ። ያ ግለሰብ ያንን ቦታ በማመናመኑ ነው ምንጩ ለመድረቁ ምክንያት ይላሉ አርሶ አደሮቹ። ምን ያህል እውነት ነው?
እና እሱን ያላቀው ማይቀር ቦታው ላይ ከዛ ፊት ተቀይሮ ይሆናል እንጂ እኔ ከገባሁ በኋላ ምንጩ አካባቢ የተቀየረ መሬትም የለም። እኔ የማውቀው እንትን አይደለም።
በርካታ ደኖች አሁንም ተጨፍጭፈዋል። ያኔ የተጨፈጨፉ ደኖችም ለእርሻ ለማዋል ሲባል ጉቶው ልጥ ተልጧል። ነፋስ መቶት ይደርቃል ማለት ነው። አያቆጠቁጥም ድጋሚ። እና እነዚህን ስታዩ ምን አይነት እርምጃ ይወሰዳል?
እንትኑ ከህግ አያይዘናል። ወደ አራት አርሶ አደር ተከሷል። በተመሳሳይ መልኩ ቁሊቆ ቅዱሳ ሶስት ወሩ ደን በዚህ movement ኡ ሰሞኑን ማለት ነው። እነዚህን ከሰናል። ለህግ ማቅረብ ስራ ከአቃቤ ሕግም ጋር አያይዘናቸዋል።
አሁንስ አሁን እየተጨፈጨፈ ያለውን ነገር ምሎት በዚህ ሳምንት ውስጥ?
ያው ባለፈው ሳምንት ነው አብዛኛው እንትን የተባለው። በዚህ ሳምንት አዲስ ነገር የለም። ሰዎች ራሳቸው ናቸው እዛ አካባቢ እንዳይገቡ፣ እዛ ምድብተኛ ፖሊስ ጭምር አለ። እዛ ደኑ ጭምር ሄዶ እንዲያይ አድርገን ክስ መስርተናል እዛ አካባቢ።
እንደው ለተቋማት ተብሎ አሁን ፍትህ ለመሳሰሉ ተብሎ ብዙ የተሸነሸኑ ቦታዎችንም አይተናል፣ የተቆረጡ ደኖችም አሉና በየትኛው የህግ አግባብ ነው ይሄ የሚፈቀድላቸው?
ምንም የህግ ground የለውም። ለተቋማት ተብሎም በማህበረሰቡ ውስጥ ያሉ መሬቶች ማህበረሰቡ በአንድም በሌላ መንገድ የሚጠቀምባቸው ናቸው። የወልም ናቸው ብለን ካልን ሳሩንም ሌላውንም ሌላውንም እየተጠቀመ የሚሄደው ያ ማህበረሰብ ነው። የትምህርት ተቋማት፣ የጤና ተቋማት፣ ሌሎችም ነገሮች ሲመሰረቱ Almost ያ ማህበረሰብ እየወሰነ የሚሄድበት እንጂ በህግ አግባብ የዚህን ያህል መሬት ለዚህ ሲፈልግ እንደዚህ ይደረግ፣ በዚህ ኮሚቴ በዚህ ተዋቅሮ ይሰጠው የሚል እስከ ዛሬ ድረስ በህግ ደረጃም የተቀመጠ ነገር የለም። ግን እዛው ቀበሌ ላይ
ግን ምናልባት የደቡብ ክልል ያወጣው የገጠር መሬት አስተዳደርና አጠቃቀም አፈጻጸም ደንብ መመሪያ የሚባል አለ፣ 2000 ዓመተ ምህረት የወጣ እና እሱ ላይ ምናልባት እንዳነሳሉት የወል መሬቶች ለዓመታዊ ወይም ለቋሚ ሰብል ልማት ለግለሰቦች አይከፋፈሉም ይላል። ለምሳሌ አንደኛው። እንዲሁም በአካባቢው ምናልባት እነዚህ የተራቆቱ አካባቢዎች ከሆኑ በአካባቢው ማህበረሰብ እንዲለሙ ይደረጋል እንጂ የሚለው ተቆርሶ ይሰጣል ወይም ደግሞ ደን ተመንጥሮ ይሰጣል የሚል ነገር አያስቀምጥም መመሪያውና በየትኛው የህግ አግባብ ነው ታዲያ እነዚህ ነገሮች የሚከናወኑት? ወረዳውስ ይህን የማድረግ ስልጣን አለው ወይ?
ቅድም ያው አስቀምጫለሁ እኮ የህግ ground የለውም። ይሄ
ተግባሩ ነው የህግ ground የሌለው እንጂ
የህግ ground የለውም። እነሱ ግን ለእኛ ተቋም ነው፣ ትምህርት ቤቱ የኛ ነው፣ ጤና ጣቢያ የኛ ነው በሚል በአንድም በሌላ መንገድ ከተወሰኑ ሰዎች ተግባብተው የሚሰሩት ነው። እስከ ዛሬም ወረዳም interference እያደረገ አይደለም። በኋላ የመልካም አስተዳደር ሆኖ በሆነኛው ወገን ላይ ፈርሶ ሲመጣ መሬታችን ተዘረፈ ተብሎ ሲመጣ interference ይኖረው እንጂ የዞንም የወረዳ interference የለም።
ይሄኛው ነገር በዞን ደረጃም እውቅና አለው ብዬ ነው የማስበው እና እነዚህን ነገሮች በቸልታ ማለፍስ ምን ያህል ተገቢ ነው?
በዛው አካባቢ ያለ ማህበረሰብ ለተቋማት ወስዶ በሚሰራበት ጊዜ በዛ ሂደት ውስጥ የሚፈጸሙ ህገወጥ ድርጊቶች አሉ። ማህበረሰቡ ትምህርት ቤት ያስፈልገናል፣ በዚህ መሬት ተቆርሶ ተሰጥቶ ትምህርት ቤት እዚህ ይሰራልን፣ ጤና ጣቢያ ያስፈልገናል፣ እዚህ ጋር ይሰራልን ብሎ ይወስናል። ሲወስን ይሄን የሚያስፈጽመው የቀበሌ አመራር ነው። የቀበሌ አመራር ሲያስፈጽም ይሄን እዚህ አካባቢ በርካታ ለራሱ ለሆነ ለዘመዱ ክራይ የሚሰራበት እንትን አለ።
የአካባቢው ነዋሪዎች መሬት ላይ የተተከሉ ደኖች በመጨፍጨፋቸው ምክንያት የዱር አራዊቶች መሰደዳቸውንም ይናገራሉ። ቀደም ሲል የአራዊት መኖሪያ የነበረውና አሁን ላይ ተራቁቶ የሚታየው በተለምዶ ጅብ ጎሬ ተብሎ የሚጠራው አካባቢ ከተራቆቱት ስፍራዎች መካከል አንዱ ነው።
የምትመለከቱት አካባቢ ከዚህ ቀደም የጅብ ጎሬ በመባል ይጠራ የነበረ ስፍራ ነው። ይህ አካባቢ በጥቅጥቅ ደን የተሸፈነ በመሆኑ ጅብን ጨምሮ ሌሎች የዱር አራዊቶችም በስፍራው ይኖሩ እንደነበር ነው የአካባቢው ነዋሪዎች የነገሩን። አሁን ላይ ግን ደኑ እንደምትመለከቱት በመጨፍጨፉና ለሌላ ተግባር በመዋሉ ምክንያት በአካባቢው የሚኖሩ የዱር አራዊቶች መሰደዳቸውን ነው የአካባቢው ነዋሪዎች የነገሩን።
በወታምቦ ባልጭ ቀበሌ ከወል መሬት ወረራ ጋር በተያያዘ ሌሎች የሕግ ጥሰቶችም ተፈጽመዋል። የወል መሬት ይዞታ ማረጋገጫ ያላቸው መሬቶችን ደኑን መንጥረው ከሚያርሱት ግለሰቦች መካከል በርካቶቹ በአካባቢው ነዋሪዎች በፍርድ ቤት ተከሰውና ጥፋተኛ ተብለው በእስር እንዲቀጡና መሬቱን እንዲመልሱ የተወሰነ ቢሆንም የእስር ቅጣቱን አጠናቀው ሲመለሱ ዳግመኛም መሬቱን ወረው በመጠቀም ላይ እንደሚገኙ ነዋሪዎቹ ያስረዳሉ።
አንደኛ በተቋም ሰበብ ትንሽ መሬት ተወስዶባቸው ብዙ መሬት ተሰጣቸዋሉ። አካባቢያቸው ላይ ደግሞ ሌላ ወል መሬት መሆኑ የተነሳ በየዓመቱ እየጨመሩ ነው እየሄዱ ያሉት። ሁለተኛ ደግሞ በፍርድ ቤት ተከሰው ተከሰው እንዲለቁ የተደረጉ መልሰው ቦታ ላይ ተቀምጠዋል። እነዚህን አጣርቶ ለማውጣት የግድ ግብረ ኃይል ያስፈልጋል፣ አግዙኝ ብዬ ቃለ ጉባኤ ይዤ አመራሩን ለወረዳ ሪፖርት አደረኩኝ። የሚሰማኝ አጣው። ይህን ከማድረግ ይልቅ ይህን ከማገዝ ይልቅ ምንድነው የተደረገው? የኔን አቅም ለማዳከም ትግል የሚያደርጉ ሰዎችን አቅም ለማዳከም ወደ አመራርነት ተሰገሰጉ። የወል መሬት አለባቸው ሰዎች።
በፍርድ ቤት አስወስነን የዚዮን ፍርድ ቤት መጥቶ አይቶት ማለት ያለ ምንም ምክንያት ገብታ አንድ ሴትያ ማለት ተከሰሰች፣ ተወሰነባት፣ መሬቱን አወጣች። ለ3 ዓመት ካገገሙ በኋላ ሌላ አመራር ገባ። ፈዲላ ረሻት ትባላለች። ባለቤቷ ስርጋጋ ሁሴን ይባላል። በዚህ ደን ቦታ እንዳየር ገብታ ነበር፣ አስወገድናት። ከተወገደ በኋላ ከ3 ዓመት በኋላ ምን የተለየ ነገር ወረደ ስንል እና አብድረዛቅ ናቸው ከሰሷት። ራሳቸው መስካሪ ሆኑ አመራሮች ራሳቸው። የዞን ፍርድ ቤት የተወሰነበትን መሬት አሁን በግለሰብ እጅ አለ።
በተመሳሳይ በህገወጥ መንገድ በቀድሞው የቀበሌ ስራ አስኪያጅ ተይዘው የነበሩ የወል መሬቶች የይዞታ ማረጋገጫው በአስተዳደር አካላት ቢሰረዝም ግለሰቦቹ ግን አሁንም ስፍራውን ይዘው ለእርሻ እየተጠቀሙበት ይገኛሉ። ለመሆኑ በቀበሌው የፍርድ ቤት ትዕዛዝን ማስከበር ለምን አልተቻለም ስንል የላንፍሮ ወረዳ ምክትል አስተዳዳሪና የወረዳው የእንስሳትና ዓሳ ሀብት ጽሕፈት ቤት ኃላፊውን አቶ ሁሴን ኑርዬን ጠይቀናል።
የዚህ መረጃው የለኝም። እኔ የማውቀው ከድጋፍ ከመከላከያ በክብር የተሰናበቱት አካላት ግን ደብዳቤ የድጋፍ ደብዳቤ እንዲሰጣቸው ከላይ ይዘው ሲመጡ እዚህ በአስተዳደር በኩል እንትን ተብሎ በግብርና በኩል እንዲሰጥ መሬቱ ታይቶ በዛ ደረጃ የሚደረጉት ናቸው መረጃ ያለኝ።
እነዚህ አሁን ጦራ ወረዳ ላይ ወረዳ ፍርድ ቤት ላይ የተከሰሱ ናቸው። ለምሳሌ አቶ ሀሰን ረሺድን ያውቋቸዋል? አመራር ናቸው። ሀሰን ለማ ሚሊሻ ነው። ናስሬ ኢብሮም ሚሊሻ ነው። እነዚህ ሰዎች ወደ 24 ሰዎች ከፍተኛ የወል መሬት በእጃቸው ስላለ በፍርድ ቤት የተከሰሱበት አለ። ይህንን ወረዳው ምንም የሚያውቀው ነገር የለም እዚህ ጉዳይ ላይ።
ያው ምናልባት እኔ መረጃው ላይኖረኝ ይችላል። በቅርብ ነው እንትን ያልኩት። ከዛ ውጭ ያው የጸጥታ አካላትም ይኖራሉ መረጃው ያላቸው፣ መረጃውን ወስጄ ያለውን ነገር።
እነዚህ ግን የቆዩ ናቸው።
ብንለዋወጥ ነው የሚሻለው።
አዲስ የምንላቸው አይደሉም። በጣም የቆዩ ናቸው። ረጅም ጊዜ ለወረዳውም ለስልጤ ዞንም የቅሬታ እንትኖች ሲጻፉ ነበር በቀበሌው ላይ ባሉ ህዝቦች፣ እንዲሁም በቀድሞ የቀበሌው አመራሮች ለእናንተም ለስልጤ ዞንም ጭምር የተሰጡ የቅሬታ ደብዳቤዎች አሉ። ታዲያ በምን መሰረት ነው አሁን እናንተ እንዴት ላታውቁ ቻላችሁ?
አሁን ምናልባት ያው እኔም ሌላ ጽህፈት ቤት ነው የነበርኩት።
እርሻና ተፈጥሮ ሀብት ነው የነበሩት።
እርሻ ተፈጥሮ ሀብት የመጣሁት አንድ አመት ነው።
ስለዚህ መሬቶቹ እንደውም በደንብ ያውቋቸዋል ማለት ነው።
አንድ አመት ነው ወደ እርሻ የመጣሁት። ከዛም አሁን ወደ ደግሞ ምክትልነት የመጣሁትም አንድ ወር ነው። ምናልባት በየጊዜው ከኃላፊ ኃላፊ የሚቀያየርባቸው እንትኖች አሉ። ያን መረጃ ግን ከሚመለከታቸው አካላት ተነጋግረን ሙሉ ያለውን ነገር ከእናንተ ጋር መረጃውን ብንለዋወጥ የተሻለ ነው። እነዚህን ጉዳዮች በጥልቀት እኔም ስለማላውቃቸው
አጠቃላይ እርስዎ ወረዳ ላይ በአመራርነት ከሰሩ ምን ያህል ጊዜ ሆኑት?
አሁን ወደ 4 አመት ሆኖኛል።
ታዲያ 4 ዓመት ማለት ቢያንስ ይሄ ጉዳይ ከ2004 ጀምሮ ለወረዳዎች አቤት ሲባል የቆየ ጉዳይ ነው። ሌላው ቢቀር አሁን የባልጪ ቀበሌ ላይ በስራ አስኪያጅነት ያሉ ሰው አሉ። እሳቸውም
ቀበሌ ስራ አስኪያጅ።
የተሰረዘ የወል መሬት በይዞታ ማረጋገጫ ደብተሩ የተሰረዘ የወል መሬት አሁን ድረስ በእጃቸው አግኝተው እያረሱት ነው ያለው። ይሄ ወረቀቱ ስለመሰረዙ ነው የሚያረጋግጠው። እነዚህ ወረቀቶች በልጆቻቸው በወንድሞቻቸው በአቶ ድደግ ባጤሮ የነበረ በአባታቸው ልጆቻቸው አሁን ይዘውት ያሉ በርካታ እንትኖች አሉ። ወይዘሮ ሶፋ ሀሰን እነዚህ በፍርድ ቤት የይዞታ ማረጋገጫ ደብተራቸው ተሰርዞ አሁን ድረስ ግን ቦታውን ይዘውት የሚገኙ ናቸውና እነዚህን ጉዳዮች አለማወቅ ወረዳው እየሰራ ነው ለማለት ያስደፍራል።
ያው ችግሮቹ ያው በስራ ሂደት ላይ እየተሰራ ያው ችግሮች አይኖሩም ብሎ መውሰድ አይቻልም። ችግሮች ይኖራሉ። ያው እንትኖቹም ይዞታዎቹ የወጡት ከእኛ በፊት በነበሩ አካላትም የወጡ አሉ። ወጥተውም በዛ ልክ አሁን የስረዛ ደብዳቤዎችም ያለአግባብ ይዞታው ከሆነ ጭምር የስረዛ ደብዳቤዎችም የሚደርሱበት ሁኔታ አለ።
የሚሊሻና የጸጥታ ኃላፊዎች ታች መዋቅር ላይ ቀበሌው ላይ እስካለው የቀበሌው አስተዳደር እና የሚሊሻ አካላት ድረስ በወል መሬቱ የታጠሩ ሰዎች ናቸው አሁንም ድረስ ቦታውን ይዘው ያሉት ስልጣን ላይ ያሉ ማለት ነው። እና ይህንንስ እንዴት ገመገማችሁት? እንዴት አያችሁት? ምን አይነትስ መፍትሄ የሰጣችሁበት?
ለዚህ ለወል መሬት መወረር ምክንያት የሚሆኑ አመራሮች፣ የቀበሌ ሊቀመንበሮች እስከታች ያሉ አሁን ሚሊሻም ጭምር ማለት ነው፣ እጃቸው ያሉበት አካላት ያለበት አካላትን ህዝቡ እያጋለጠ በህግ እየተጠየቁ አሉ። እስከ 8 ዓመት ጭምር የታሰሩ አሉ። አሁን ስልጢ ወረዳ ሀጅራ የሚባል ቀበሌ ያለና በጣም በስፋት ከአመራሩ ጀምሮ ራሱም ተሳትፎ ገንዘብ እየተቀበለ መሬት እየወረሩ የነበረበት ሁኔታ አለ። በተመሳሳይም አሁንም የተባለው ቀበሌ ላይ ያ ችግር አለ። ያው ባለፈው ይሄ ነገር ያው በህዝቡ ተሳትፎ እየተመለሰ መጥቷል። እነዚህ ሰዎች አሁን ቀጣይ ደግሞ የአመራር የማዋቀር ህዝቡን አሁን ዞን ላይ ግምገማ ተካሂዷል። የአመራር ግምገማ ተካሂዶ አዲስ መልሶ የማደራጀት ስራ ተሰርቷል።
ወረዳዎችም ላይ በተመሳሳይ መልኩ አሁን በቅርብ 15 ቀን አልሆነም የወረዳ የአመራር የማደራጀት መልሶ የማደራጀት የገምግሞ መዋቅሩን የማጥራት ስራ ተሰርቷል እና አሁን ቀጣይ step ቀበሌዎች ላይ ይወርዳል። አመራሩም ያው እነዚህ ችግሮች መነሻ ያደረገ ችግሮቹን ህዝቡን ያሳተፈ ግምገማ በማካሄድ የማጥራትና እንደዚህም ችግር የገቡ አካላትን ያው በህግም ጭምር የመጠየቅ እንትን ቀጣይ ያው የሚካሄድበት ነውና በዛ
ምናልባት እዚህ ጋር አቶ ወንደሰን አሁን ቅሬታ በማቅረብ ደረጃ የዛ አካባቢ ነዋሪ ከ2004 እና 5 ዓመተ ምህረት ጀምሮ የተለያዩ ማመልከቻዎች ለዞኑ ያቀረባቸው ቅሬታዎች አሉ። Even የተሰረዙ የይዞታ ማረጋገጫ ደብተሮች ሳይቀሩ ተሰርዘው እያለ አሁንም ድረስ የሚታረሱበት ሁኔታዎች አሉ። በጣም ስር የሰደደ ለአመታት የዘለቀ ነው። ሁለተኛው ደግሞ አሁን እነዚህ የአመራር አካላትም አሁን ድረስ በስልጣን ላይ ያሉ ናቸው እና የህዝብ ድምፅስ በምን ያህል ደረጃ ነው እያዳመጣችሁ ያላችሁት? ምን ያህልስ ወርዳችሁ ቀበሌውን ለመዳሰስ ሞክራችኋል?
በነገራችን ላይ አመራር እኛ ያው ገምግመን ቅድም ያልኩ ይነሳል። መነሳትም ብቻ አይደለም ካለበት ይጠየቃልም። ህግ እንትን ፍትህ ስርዓት ማሻሻያ አለፍ ፍትህ መምሪያ አለ። ያንን ማረጋገጥ ይቻላል። በቀበሌ ደረጃ በዚህ የተሳተፉ እስከ ወረዳ ያሉ አመራሮችም ይነሳሉ፣ ይጠየቃሉ በህግ። ስለዚህ እነዚህ አሁን ባለበት ሁኔታ አመራሮቹ የዛ ቀበሌ አሁን በቅርብ አልመጣም። የዚህ እንትናውን ወታምቦ ባልጪ እኛ ጋር እኔ እንትን አላለም።
ይኸው ችግር በሌላም መንገድ ይገለጻል። እኚህ የምትመለከቷቸው አዛውንት የ11 ልጆች አባት ናቸው። ይዞታቸውን የወረዳው አስተዳደር ለወጣቶች መዝናኛ በሚል ሰበብ መሬታቸውን እሳቸውን ጨምሮ ከሌሎች አምስት አባወራዎች ከተወሰደ ከ3 ዓመት በላይ ተቆጥሯል። ይሁን እንጂ እስካሁን ምትክ መሬት እንኳን ሳይሰጣቸው የበይ ተመልካች ለመሆን መገደዳቸውን ይናገራሉ።
ገብርነት ላሽ ወለኩ መቼም ግዝባሉኝ ፈየክ ትል ነብር ነምት ደች ወሰድቡኝ።
የቀን ስራ እየሰራሁ ነው የሰራው። ይሄ መሬት ከተወሰደብኝ ጊዜ ጀምሮ የቀን ስራ እየሰራሁ ነው ያለሁት። ከደርግ ጊዜ ጀምሮ እየተጠቀምኩበት ነበር። ለወጣቶች መዝናኛ ተብሎ ከተወሰደብኝ በኋላ ያውና እየተጠቀምኩኝ አይደለሁም። ቃለ ጉባኤ ሳያዝ አውጥተው ደን ቦታ ሰጡኝ። ያ ቦታ ደግሞ ደን ስለሆነ አይቻልም ተብሎ ተያዘ። ቀበሌ ሲጠይቅ እኛ መስጠት አንችልም ወረዳው ነው የሚሰጠው ሲለን ይኸው እስካሁን ድረስ ሳይሰጠኝ ቆይቷል።
ለወጣቶች መዝናኛ ተብሎ ባልጪ ቀበሌ ላይ ይዞታቸውን እንዲለቁ የተደረጉ አባወራዎች አሉና ከነዚህ አባወራዎች ለምሳሌ አንዱ አቶ ኑርጌ ወልዬ ናቸው። ምንም አይነት የመሬት ካሳ ሳይሰጣቸው እስካሁን ድረስ ሜዳውም አልተሰራበትም፣ ጥቅም ላይ አልዋለም፣ አልታረሰም፣ ጦሙን ያደረ መሬት ነው። ይህንንስ እንዴ በምን አግባብ አይታችሁት ነው እንደዚህ ያደረጋችሁት?
እሱ ላይ ምንድን ነው መሰለ፣ መሬቱን ሌላ መሬት ሰጥቷቸው እነዚህ ሰዎች ወደ ስድስት ሰዎች ናቸው። ሌላ መሬት ተሰጥቷቸው በሰዓቱ የቀበሌ መዋቅርም ጭምር እዛ ቀበሌ ላይም ችግር ተፈጥሮ ነበር። በኩሬ በወጣቶች ማዕከል በተለያዩ ተወስዶባቸው ሌላ መሬት ተሰጥቷቸው ተገብቶ ሲታይ ቦታ ለእርሻ ማይሆን ቦታ ነው። ቬርባል ይዘው ሁሉ ነገር አልቆ መዋቅር የሰጣቸው ከዛ በኋላ
የተሰጠው ቦታ የሚታወቅ ቦታ ነው አስተዳደሩ የሚሰጠው አይደል? ያ ቦታ ሲሰጥ የወል መሬት ነው፣ ደን ያለበት ነው። ስለዚህ እዛ ቦታ ደግሞ መስራት አይችሉም፣ already ክልክልም ስለሆነ ማለት ነው።
አይፈቀድም።
ስለዚህ ሌላ ምትክ ቦታ መስጠት የእናንተ ግዴታ ሆኖ እያለ እኚህ ሰውዬ 4 ዓመት ሙሉ 11 ልጆች ይዘው እንዳይበሉ እንዳይሰሩ ማድረግ በየትኛው የህግ አግባብ የሚዳኝ ነው?
ያው እሱን ያን የመጀመሪያ የተሰጣቸውን ቦታ ወረቀቱ ግድ ወደ እኛ መመለስ አለበት። ከዛ በኋላ ገብተን በነፃ ለአንድ ሰው ሰጥተናል።
እኚህ ሰውዬ ግን እድሜ ልካቸው እንደተመላለሱ ነው በቅሬታ የነገሩን ለኛ ማለት ነው።
ወደ ወረዳ መጥተው ማያውቁም።
ባይመጡስ እናንተ የወሰዳችሁት መሬትን ሄዶ መስጠት ከእናንተ ሳይጠበቅም ወይ?
መጀመሪያ ስለተወሰደ ሌላ መሬት ስለሰጣቸው እኛ እዛ ያሉ መስሎ ነው እንጂ እኛ ይሄን አውቀ ነው።
ይህንን ቦታ ስትነጥቁ ሳይሆን ከነጠቃችሁ በኋላ ሳይሆን ይዞታ መስጠት ያለባችሁ ከመንጠቃችሁ በፊት ነው አይደለም? ያኛ አርሶ አደር ሌላ ቦታ መቀየር ያለባችሁ። ይህ ለምን አልተደረገም?
የተደረገው እኔ አሁን ከገባሁ አንድ አመት ነው።
አይ ቅድም 2 ዓመት ብለውኛል። በ2 ዓመት ጊዜ ውስጥ ምን ሰሩ እርሱ? በ2 ዓመት ጊዜ ውስጥ
ባልኖርም ሌላ ሴክተር ስለነበርኩ
ይሁን እሺ። በ2 ዓመት ጊዜ ውስጥ ግን የእኚህን ሰውዬና የመሰሎቻቸውን ችግር ለመፍታት ምን አይነት እርምጃ ወሰዳችሁ?
ወስደናል። የመልካም አስተዳደር ኮማንድ ተያይዞ ገብቷል። ቀበሌ ድረስ ተገብቶም ጭምር ሰዎቹ አልቀረቡ። አንድ ሴት አሚና የምትባል ተቀይረላት ሌላ normal ቦታ።
እኚህ ሰውዬ የሉም በሀገር እያሉኝ ነው።
አልቀረቡም ነበር። አሁን የሰውዬም በአካል አላውቀውም። ለምሳሌ ላይቶም ጭምር
የት ነው መቅረብ ያለባቸው? እናንተ እኮ መሬታቸውን ነጥቃችኋል። ከመውሰዳችሁ በፊት ለምን አልሰጣችሁም ነው?
ቀበሌ ሲገባ መምጣት ነበረበት። መጀመሪያ መሬት ስለተሰጣቸው ሌላ መሬት ያ መሬት አይሆንም ተባለ። መጥተው ሌላ መሬት መቀበል ነበረባቸው። እሱ ያው የእኛ ችግር ነው የሚሆነው።
የማን ችግር ነው? እሱ
የኢትዮጵያ ቴሌቪዥን አይናችን ፕሮግራም ክፍል ይህንን ፕሮግራም ቀረጻ ለማካሄድ ወደ ስፍራው ባቀናንበት ወቅት የላንፍሮ ወረዳ አመራሮችና የውታምቦ ባልጪ ቀበሌ አመራሮች ሙሉ በሙሉ በሚባል ደረጃ በተፈጠሩ ችግሮች መነሻነት በግምገማ ከኃላፊነታቸው መነሳታቸውን ሰምተናል። በዚሁ የሽግሽግ ስራም በዞን ደረጃ በርካታ ኃላፊዎች ከኃላፊነታቸው መነሳታቸውንም ለማወቅ ችለናል። በዞኑና በወረዳው የሕዝብ አደራን ተቀብለው ወደ ኃላፊነት የመጡት የአመራር አካላትስ የችግሩን ስፋት በምን ያህል ጥልቀት ተገንዝበውታል ስንል ጥያቄያችንን አቅርበናል።
እርሶስ ይህንን ሁኔታ በምን ያህል ደረጃ ያውቁታል? አሁንስ አስተዳደሩ ምን አይነት እርምጃዎችን እየወሰደ ነው?
ወረዳ ማለት እዛም ቀበሌ ብቻ ሳይሆን አብዛኛው ቀበሌዎች ላይ የውል መሬቶች ላይ የመዝመት ችግሮች እየሰፉ ያሉበት ሁኔታ ነው ያለው። ከዚህ ጋር ተያይዞ especially ባልጪ ላይ ስፋት ያላቸው የውል መሬቶች አሉ። እነዛን ከማስጠበቅ ጋር ተያይዞ ወደ መሬት banking ከማስገባት ጋር ተያይዞ ያልተሰሩ ስራዎች አሉ። እነዚህን ስራዎች ግን በባለቤትነት መስራት መቻል አለብን ብለን እኛም አዲስ ወደ ስራው ከመግባታችን ጋር በተያያዘ የራሱን ኮሚቴ እያዋቀርን ያለንበት ሁኔታ ነው ያለው። ማለት ያው ፈጥነው ወደ ስራ እንዲገቡና ፈጣን ምላሽ እንዲሰጡን ያለውን ነገር ይዘን እየሰራን ያለንበት ሁኔታ እንዳለ ነው ያለው።
ታች ያሉ የሚሊሻ አካላት ከፍተኛ የጥቅም ትስስር እንዳላቸው አንዳንድ መረጃዎችም ያሳያሉ፣ የአካባቢው ነዋሪዎችም ይናገራሉ። እዛ ቀበሌ ላይ ካሉ የሚሊሻ አካላት ውስጥ 11 የሚሊሻ አባላት የሚሆኑ በወል መሬት ከዚህ በፊት ክስ የተመሰረተባቸው ነው። አሁንም የወል መሬት በእጃቸው ስር የተገኘ ነው። ለዚህስ ምን አይነት መፍትሄ ያስባቸዋል? ይህስ ችግር በእርግጥ እንዳለ አረጋግጣችኋል ወይ?
ማለት ያው ከውል መሬቱ ጋር በተያያዘ ያው ከወረዳ አመራር ጀምሮ ከዚህ በፊት እርምጃ ወስደናል። የታስሯል። የወረዳ አመራርም እዛው ደጋፊ የነበረ አመራር እርምጃ የወሰንበት ሁኔታ አለ። በቀበሌም አመራር በተመሳሳይ መልኩ ብሎም ያው እስከ ህዝብ ያሉ ነገሮችን በክስ ሂደት ላይ ያሉ ነገሮች አሉ። በክስ ሂደት ላይ ያሉ ነገሮች ያው ፈጥኖ ውጤት ከመስጠት ጋር በተያያዘ ችግር ያለበት ነው እንጂ ከዛ ከኛ አመራር ያው የሚጣበቁ ነገሮች ሊኖሩ ይችላሉ። ወደ ታች ወርደን ፈትሸን ገምግመን ያመጣነው ነገር የለም። አሁንም ቢሆን ችግሩ የለም ሳይሆን ይኖራል። ችግሩን ግን እታች ወርደን ፈትሸን ውጤት ማምጣት መቻል አለብን የሚል ነገር ነው ያለኝ። ከዛ በተረፈ ያው ኮማንድ ፖስቱ የተዋቀረው ኮማንድ ፖስት በዚህ ልክ ያለ ችግር ካለ የእኛም ወረዳ አመራር እጁ ያለበት ነገር ከሆነ ፈትሸን እርምጃ መውሰድ ባለብን አካል እርምጃ እየወሰን የምንሄድበትን አግባብ ነው ልንይዘ የምንችለው። Especially በታምቦ ባልጪ ላይ ስፋት ያላቸው መሬቶች ጫካ መመንጠር ችግሮች አሉ፣ በስፋት ማለት ነው። እኛም አንድ ቁጥር ያው አስመረን መስራት መቻል አለብን። ከዚህ በፊት የነበረውን ችግር መድገም ሳይሆን ከችግሩ ነጥረን ወጥተን ያው ትክክለኛ ውጤት ማሳየት መቻል አለብን የሚል ነገር ነው ያለኝ።
አሁን ላንፍሮ ወረዳ አብዛኛው አመራር በአዲስ የተካነበት ሁኔታ ነው ያለው። በዞኑ ከዛ አንጻር የነበሩ ክፍተቶችን አይተንም የአመራር ማስተካከያዎች ተደርገዋል። እንግዲህ ይሄ ሂደት ቀጣይነት ባለው መልኩም እልባት እንዲያገኝ የኮሚቴ የማደራጀት ስራዎች ሰርተናል። በከተማም በገጠርም ትልቁ ችግር የመሬት አስተዳደሩ ላይ ያሉ መሰረታዊ ጉድለቶች አሉ። ቅድም ከምናነሳው ከመረጃ አያያዛችን በተነሳና ከአገልግሎት አሰጣጣችን በተነሱ የሚፈጠሩ ችግሮች የተከማቹ ችግሮች እንዲፈጠሩ ምክንያት እየሆኑ ስለመጣ ይህን የሚመራ የኮሚቴ አወቃቀር ሰርተናል። በዞን ደረጃም ይህን ፕላን ተደርጓል። በወረዳ ደረጃም ይህን ፕላን በማድረግ ሰሞኑንም ለአመራሩ የ orientation ስራዎች ተሰርተዋል። አንደኛ መብታቸው ለሆኑ አካላት መብታቸውን እንዲያገኙ፣ መብታቸው ባልሆነ ደግሞ በህዝብ ንብረት ላይ ደግሞ ተገቢ ያልሆነ እንቅስቃሴ የሚያደርጉ አካላት ደግሞ ህግን ማስከበር እንዳለብን አቅጣጫ አስቀምጠን ይሄንበት ሁኔታ ነው ያለው።
በስልጤ ዞን በተለይም በወታምቦ ባልጪ ቀበሌ በነበረን ቆይታ ሰፊውን የአካባቢውን አርሶ አደር ለቅሬታ የዳረገ ተግባር መከናወኑን ተገንዝበናል። የቅሬታው ምንጭም የአካባቢው ነዋሪ ለዘመናት ሲንከባከበው የኖረው ደኑና እጽዋቱን የባለቤትነት መብቱ በግለሰቦች በመነጠቁ ነው። ይህ ህገወጥ ተግባርም ሃይ ባይ ማጣቱና ጆሮ ዳባ ልበስ ያለና የሕዝብን ብሶትና ሮሮ ችላ ያለ አመራር መኖሩም ይበልጥ ያንገበግባቸዋል። ከወል መሬት ወረራው ባሻገር ሰፊ የሆነ የደን ጭፍጨፋ በተቋማት ሰበብ አሁንም ድረስ እየተካሄደ ነው። ምትክ ቦታ ሳይሰጥ አርሶ አደሮችን በልማት ሰበብ መንጠቅና ከሕግና መመሪያ ውጪ የሚከናወኑ ተግባራት መኖራቸውንም ተመልክተናል። በተጨማሪም ሕግ ለማስከበር የተመደቡ የሚሊሻ አባላትም የሕገ ወጥ ድርጊቱ ተሳታፊ መሆናቸው ደግሞ ይበልጥ ህብረተሰቡ ለመብቱ እንዳይታገል መሰናክል ሆኗል። ሳይቃጠል በቅጠል እንዲሉ በቀበሌዋ ያለው ሕገ ወጥነት ከዚህ በላይ ከመስፋቱ በፊት የሚመለከታቸው አካላት በአንክሮ ሊመለከቱት ይገባል። ችግሩን የፈጠሩ አካላትም ተለይተው ተጠያቂ መሆን ይጠበቅባቸዋል። የአይናችን የምርመራ ክፍልም በጉዳዩ ዙሪያ የሚከሰቱ ማናቸውንም ለውጦች ተከታትሎ ለአድማጭ ተመልካቹ ማድረሱን ይቀጥላል። ሰላም።